በእናትህ እጭ እንዴ አንደርስም። እንዴት ነው የምንሄደው?
ጀለሶች ጋር አልኩህ አንዴ። አንተ ምንድን ነው የምትለኝ?
እና ለምን ደግሞ አንደርስ? በጣም የተጓዝን እኮ ነው።
ቅርብ እኮ ነው የመጣ ነው መንገድ በጣም ጩጬ ነው። አንተ እኮ ከቤት ወጥተህ ስለማታውቅ ነው። አታካብድ በእናትህ።
ወይ ቅርብ። እስቲ የመጣ ነው መንገድ ወይኔ ሚኪ።
ምንድን ነው? ኧረ ወይኔ ነፃ ቂርቆስ፣ ይህ ሰውዬ መቼ ነው የሚፋታን?
እሺ አሁን እሱን ተውና ምንድን ማድረግ ያለብን?
አሁን ማድረግ ያለብን አንድና አንድ ነገር ብቻ ነው።
ምንድን ነው እሱ?
መሸምጠጥ።
በሩጫ?
እና በሶምሶማ ነው። አንተ በዛ mood ትይዛለህ። እንዲህ አሁን እቆጥራለሁ። አንድ፣ ሁለት፣ ሶስት። ራነው ሚኪ፣ ሚኪ አቡሽ ብያለሁ።
Hello ፎንቄ።
Hello ፎንቄ፣ peace ነው?
አለሁልሽ። ምን ሆነሽ ነው ድምፅሽ?
አረ ምንም አልሆንኩም፣ እንዲሁ ነው።
ቆይ ከትምህርት ቤት አልወጣችሁም እንዴ?
አረ ወጥተናል። እኔና ቤዚ ወደ ቤት እየሄድን ነው።
ደስ ይላል።
ቆይ ግን ምን ታይቶ ነው በዚህ ሰዓት የደወልከው?
ትናንትና አግኝቼ የሆነ ነገር ልነግርሽ ነበረ። ከዛ ከነምፊ ጋር በተፈጠረው ነገር ሳልነግርሽ ቀረሁ።
ምን ልነግረኝ አስበህ ነበር?
እሱ እንኳን ሚስጥር ነው። አሁን ምን ታደርጊያለሽ መሰልሽ?
እሺ ምን ላድርግ ፎንቄ?
ቀጥታ ቤት ትገቢና ልብስሽን ቀይረሽ ፏ ብለሽ ትመጫለሽ።
ምን ፏ ነው ያልከው?
አዎ ፏ።
አይ ፎንቄ፣ ቆይ ደግሞ እሺ እኔ ፏ የምለው ምንም በማስመልከት ነው?
እሱንማ እኮ ስንገናኝ እነግርሻለሁ አልኩሽ።
ትሰማኛለህ? እኔ ለራሱ ድክም ብሎኛል። ምንም ፏ ምናምን የሚባል ነገር የለም።
ፎንቄ በፈረሰኛው በቃ ላስደስትሽ ስለፈለኩ ብቻ እኮ ነው።
ማ አንተ ቀስቴ?
አዎ እኔ።
ቆይ እሺ ምን አድርገህ ነው የምታስደስተኝ?
ይኸውልሽ እሱን አሳይሻለሁ። ብቻ ቶሎ ብለሽ ልብስሽን ቀይረሽ ጠብቂ።
ቀስቴ በፈረሰኛው ይዣለሁ። ብቻ የማይሆን ጦስ ውስጥ ልታስገባኝ እንዳይሆን።
ፎንቄ ምን አለ የምነግርሽ ነገር ብታምኚ።
ስታይል በቃ ሰፈር ስደርስ ደውልኝ እሺ።
የሚያረዳልሽ።
ቆይ ቤዚቲ ግን ፎንቄ ምን አስቦ ነው ፏ ብለሽ ጠብቂ ምናምን የሚለው?
Surprise ሊያደርግሽ አስቦ ይሆናል።
ማ ቀስቴ ነው እኔን surprise የሚያደርገው?
አዎ ምን ነው?
እባክሽ ባይሆን ሌላ ጦስ ውስጥ እንዳይከተኝ ምናምን ጸልይልኝ።
የምን ጦስ ነው ደግሞ?
አሃ እናቴ እኔ ነኝ እሺ ፎንቄን የማውቀው። ቆይ ደግሞ ማን የደወለልሽ?
ቅመሟ ናት።
ምናልባት የሄለን ስልክ አልሰራላት ብሎ ሊሆን ይችላል።
Hello ቅመሟ።
ቤዚትዬ የኔ ቆንጆ እንዴት ነሽ?
አለሁልሽ የኔ እናት፣ ደህና ነሽ?
እርግጠኛ ነኝ ከትምህርት ቤት ወደ ቤት እየገባሽ ነው።
አዎ። ምን ነው ቅመሟ፣ ችግር አለ እንዴ?
ኧረ ምንም ችግር የለም።
አይ ድንገት ስትደውይልኝ እኮ ግራ ገብቶኝ ነው በዚህ ሰዓት።
እንዲሁ ዝም ብዬ ናፍቀሽኝ ነው። ከቻልሽ ግን ወደ ቤት ሳትገቢ ብትመጪ እኔ ጋር እና ባገኝሽ።
ደስ ይለኛል። ታዲያ ላግኝሽ?
እንዴ ምን መሄጃ አለኝ? እዛው ሱቄ ነው።
እሺ የኔ ቆንጆ ቻው፣ በቃ እመጣለሁ።
ቆይ ቤዚቲ ምንድን ነው?
ላግኝሽ ነው የምትለው።
ምንም ችግር የለም አይደል?
አላውቅም፣ ስለምታወሪኝ ይመስልሻል?
እኔ ምንም አላውቅም። ባይሆን እኔ ትንሽ ገፍተር ላድርግሽ።
እሺ።
አሻንቲ የራዳልሽ ኪንግቴሪ በስታይ የዱርዬ መልኩ ኑሮ ቢቀይረው አልሞላለት ብሎ በዚህ በዛ ቢለው ልቡ በፈተና ስትጉር ቢያይ አራዳ ቢኮንም አራዳ ላይ።
አምልጠናል።
አራው ጀለስ ወርቸቦ ናት መሰለኝ። ስማ ቆይ በሲቪል ልባስ የሚጫወቱ ቡድኖች አሉ እንዴ?
አንተ እኔ እኮ እንደተጠለዘ ኳስ ተድበል ብዬ ፍላት በላው።
ምን አንተ ብቻ ፍላት በላ፣ እኔም በላው እንጂ። ኧረ ጉዴ ፈላ። ቆይ ፍጉሮቹ ምን እሺ ናቸው?
አንተ ምንም ፍጉር አይደለም፣ ዝም ብለህ ማታውቀውን አቀባጥር። ያያ ቢስ ነሽ።
ኧረ ሚኪ ወይኔ ያሬድ፣ ኧረ ሙትት ነው ያልኩት።
አንተ ምን አይነት ልጅ ነው? ምንድን ነው የምገለፍጠው?
ቅድም እኮ ጀለስ ያብላላችሁ ራናዊ mood እኮ ትዝ ብሎኝ ነው። ያለ እንዲህ እያላሮጠልህ።
አንተ ሲጀምር ይሁን የተመታ ልጅ ነህ ሲጀምር።
ሚኪ አልገባኝም።
ምኑ ነው ያልገባ?
ልጁ ማን ነው? ለምንድን ነው አብሮ ነው የሮጠው?
ኧረ ላሽ ቆይ ሚኪ ጀለስ ድርብ ሰገጤ ነው እንዴ?
እንዴ ደግሞ ምን አደረኩ?
እንዴ ቆይ እሺ እሱን ለምን ትጠይቀዋለህ? እኔን አትጠይቀኝም? እኔ ዝም አልኩ MD ነኝ ብያለሁ። ለምንድን ነው ሰውን ክፉ የምታደርጉት?
ኧረ አይደለም።
እኔ ሚኪ እኔ ክፉ
ኧረ አላልሽም አላልሽም። አንቺ እኮ የቆቅ መረቅ ነሽ፣ ምጥጥ የምትደረግ የጥብስ የፍየል ጥብስ ነሽ አንቺ ሲጀምር። ፐል ደሲ ፐል ደሲ ጃና ነሂ ጃና ነሂ።
አንተ ግን በጣም ነው እሺ ያስከፋኝ እንዴ። ቆይ ካንተ ግን እንደዚህ አይነት mood አልጠብቅም። በጣም ነው ያስከፋኝ።
ይቅርታ እንተዋወቃለን። ግራ እያጋባችሁኝ እኮ ነው።
አንተ ነህ እንጂ አቤ ከቤ mood የምታራምደው።
አቤ ከቤ mood?
አዎ አቤ ከቤ mood። ቆይ እኔ እኮ ጀለስ ነኝ፣ ምን አጠፋው? አብሬ በሮጥኩ፣ ጫሜ ፑንቲና ፑንቲና እስኪተኮስ ድረስ በሮጥኩ።
ፑንቲና እስኪለኮስ?
አዎ ፑንቲና እስኪተኮስ። ከፈለክ ላሹፍ እንዴ ማውለቅ እችላለሁ።
ያማል እንዴ አንተ?
ምንድን ነው?
ይህንን ግምግም የሚል ጫማ ነው ልቅ አፍንጫ ልታጣሙ ነው እንዴ? የዛ ያቡሽ ይበቃኛል።
አፍንጫ ንፍጥ ሞትፎ ያሸታል። ኧረ ወይኔ የሚገርም እኮ ነው።
ኧረ እባክህ እኔ ላይ mood ያዝክና አንተ ተጫውተህ ቀለድካ።
ቶ እሱም በኋላ ቃጅል ጋር ስጫወት ታየዋለህ።
እስቲል
እሺ ያሬድ ሙሽ ግን ይደብራል። እኔ እዚህ ጋር አብሬ ተንገላቶት አሻንቲ እያለሁ እዚህ ጋር ኬትም የመጣ የሩቅ ሰው ትጠይቃለህ? ትንሽ እንኳን አይደብርም? Shame አይዝም? Shame እንኳን ባይዝ ትንሽ ቁንጥጥ ምዝልግ አያደርግም? ጉንዳን ይቆንጥጥ።
ኧረ ሚኪ ግራ እየገባኝ ነው። ምን አድርግ ነው የሚለኝ? ቆይ
እኔን ግራ ይግባኝ። ለማንኛውም አሻንቲ ይባላለሁ። የጀማው አባል የመንደሩ ድምቀት ነኝ።
ምን አሻንቲ ነው ያልከኝ?
አዎ አሻንቲ። ባይገርምሽ የሰፈሩ guide ነኝ።
Guide?
አዎ guide ማለት ለሰፈራችን አዲስ የሆኑ local ዲያስፖሮች ሲመጡ እነሱን አስጎበኛቸዋለሁ።
Local diaspora ነው ያልከው?
አዎ። በነገራችን ላይ local diaspora ማለት እንዳንቺ ሸገር ተወልደው ሸገር ላደጉ ግን ደግሞ የጨርቆስን ፍቅር መውጫዋን መግቢያዋን በቴሌቪዥን ብቻ ላዩ local ዲያስፖሮች ሲመጡ እኔ ነኝ ማስጎበኛቸው። ማ አሻንቲ። አሁን ገባሽ?
ገብቶኛል።
ጎበዝ ልጅ፣ ጎበዝ ልጅ።
እንደዚህ አልገባኝም። ሚኪ ጨንቆኝ ነው።
እኔን ግራ ይግባኝ፣ ችግር የለውም። ይኸውልህ ስማ፣ እኔ ከዘራ ከዘር የሆኑ ቋንቋዎችን ስለማረፍ በእሱ አስረዳለሁ። ችግር የለውም። ለምሳሌ በህንደኛ ነመስቴ፣ ቻይኒያ ኮሪያ ኮሪያ
ኦቶጋቱ።
ስንት ጠራውልህ ማለት ነው?
ህንደኛ፣ ቻይንኛና ኮሪያ ሶስት።
አሪፍ ትሪስ ጠራውልሽ ማለት አይደለ? አንቺ ደግሞ ኳትሪስ ጨምሪበት፣ በድምሩ ስንት ሆነ? ከዘራ።
ሚኪ
አቦ በእናትህ እርዛ ራስን ቻል። እኔ ለራሴ የልቤ ድራም መምታቱን አላቆምም። አሁንም እየመታ ነው።
እና እኔ የሚያወራው እየገባኝ ገባልኛ።
አታ እኔን ጠይቀኝ ዝም አልኩ፣ ገጀርኩ፣ አልመልስም አልኩ።
አላለም።
ኧረ ተው፣ ለምን ሰውን ባዳ ታደርጋላችሁ? ተው ያሬድ፣ ተው ያሬድ።
አረ እንደዛ እኮ አይደለም። በቃ አለ አይደለ።
አረ ያያ በቃ ፏ እኛ ሰፈር ጨዋታ እንደዚህ ጀለስ።
ኦ ባቡጂ ምን ሚኪ ያሬድ እንዳዙ
ምን ነው?
አንተ ምን ተፈጥሮ ነው?
ተዘጋጁ ፍጉሮች።
የምን ፍጉር? ምን አባሰርተህ ነው አንተ?
ካ
ወይኔ ወይኔ ያሬድ እኔ
ቢቀይረው አልሞላለት ብሎ በዚህ በዛ ቢለው ልቡ በፈተና ስትጎር ቢያይ አራዳ ይኮንም ባራዳ ልጅ ላይ አለኝ ተስፋ ወሬ አይደለም የኔ ህይወት ዱርዬ ፉንቃ አለኝ ስለ
Hello አለቃ።
ቀጥል፣ እየሰማሁ ነው።
ያሬድ ያለበትን ቦታ ደርሼበት ነበር፣ ግን
ሰማልህ መኮንን፣ ግን የሚባል ነገር ፈጽሞ መስማት አልፈልግም።
ይገባኛል።
አሁን ቁርጥ ያለ ቋንቋ ነው መስማት የምፈልገው።
እሺ ጌቴ፣ ምንድን ነው እሱ?
ያሬድን ይዘኸዋል አልያዝከው?
አለቃ፣ አልያዝኩትም።
እኮ እንዴት?
ከጓደኞቹ ጋር ጨርቆስ የሚባል አካባቢ ነው ያለው። ያው ሰፈሩ ደግሞ እንዲህ በቀላሉ ሰውን ለመያዝ የሚመች አይደለም።
እንደዛ ከሆነ ታዲያ ሌላ አማራጭ አትጠቀምም?
እሺ አለቃ።
መኮንን፣ ልብ ብለህ ስማኝ። እኔ እንደ እናትም እንደ አባትም ሆኜ ያሳደግኩትን ልጄን ብቻ ነው የምፈልገው። ገባህ?
አዎ ገብቶኛል።
ከሆነ አፍጥነዋ። ምን ይላል ይሄ?
ያሬድ እመነኝ፣ እንደተጫወታችሁብኝ አይቀር በእጄ ትገባላችሁ።
አሻንቲ የራዳ ልጅ ኪንግ ቴዲ በስታይ የዱርዬ መልኩ ኑሮ ቢቀይረው አልሞላለት ብሎ በዚህ በዛ ቢለው ልቡ በፈተና ስትጎር ቢያይ አራዳ ይኮንም ባራዳ ልጅ ላይ የዱርዬ መልኩ ኑሮ ቢቀይረው አልሞላለት ብሎ በዚህ በዛ ቢለው ልቡ በፈተና ስትጎር ቢያይ አራዳ ይኮንም ባራዳ ልጅ ላይ።
አንተ እየሳክ እኮ ነው። ወይኔ ሚኪ እየሳከስከኝ እንዳይሆን።
ግጥም ያለ ሳክስ ነዋ።
ሳክስ ምንድን ነው?
ይሄ ነዋ።
አንተ ለሳክስ ብለህ ይሄን ሁሉ ኪሎ ሜትር አሸመጠጥከኝ።
ምን ላድርግ ሚኪ፣ ዝጌ ነበረ እኮ። ቢያንስ በዚህ mood እኮ ፈታ ልበል ብዬ ነው።
እና አሁን ረውንክ?
እና ታዲያ የሌለ ነው የተፍታተሁት።
ወይኔ ሚኪ ህፃን ቂርቆስ እንደሰራልኝ አትቀርምሽ። እኔ ግን የሆነ ቀን ታክል ገባብህና አዋርዳለሁ። ሚኪ እንዳትለኝ አለበለዚያ።
አረ ሚኪ የተገባባን።
ኧረ እናትህ እኔ ራሱ ከራሴ ጋር የተግባባሁ አይደለም።
ቅድም ግን run away mood ምን የሚያስመልክት እፍጉሮቹ?
አረ ወፍ።
እና
ጀለስ ከፋየው ጋር ተጎረባብጦ እኛ ጋር ሊዶር ነው የመጣው።
በፍቅር ነው በል።
እና ጨርቆስ ውስጥ ተመቶ በመላል።
ዝም ብዬ ግን ክላም ሳረጋት የቅባት አሻንጉሊት ነው የሚመስለው።
ቀላል የቅባት አሻንጉሊት የሆነ ቂቤ የተለጠለጠ ቅል ነው እኮ የሚመስለው።
ግን ማጠለያችን የሚቻም ይመስላል።
ወዶ ነው የሚመቸው።
ስለ መጠለያ ነው።
የፓስታ ማጥለያ nein geil nein nein።
ሚኪ።
አፍህን ዝጋ ያሬድ።
ተርጓሚ አሻንቲ ነው።
አረ ወገን ተው እንግባባ
እያለ ነው።
ስማ ግን ለማንኛውም ጨመቃ ጨምቀሻል?
የምን ጨመቃ?
የልብስ። አረ ወይኔ ሚኪ፣ እኔ በዚህ አይነት ከዚህ ልጅ ጋር እንዴት ነው የምዛለቀው?
አው እያለን እንደ መቼ።
እሺ መላልሽ።
ወይ መላ ልበልሽ ወይ መላ ኗ።
እሺ ጨመቃ ጨምቃችኋል?
አረ ወፍ የሌለ ነው አንገር የጠለፈኝ። ጭራሽ ወዲያው ሁላ ማሲንቆ እየመታ ነው።
ታዲያ ምን ተሻለ? ስማ ጅልስና ግን ኔፕ ናታ።
አረ ወፍ በቃ ከኛ የባሰች የሌለ አራራ ላይ ነው ያለችው።
በቃ እሺ እንቁሰው።
ወዴት?
ቃጅል ጋር።
ቃጀል በዚህ ሰዓት የሌለ ተሸጥራለች። እኛን አታዳምጠንም።
ጭራሽ እንዳታስበ ወንፊ ጎኗን ስለማውቀው በዛ እፍ ስልባት ነው ወይ የምትለኝ።
እስቲ እድራችን እንሞክራለን።
በሉ በቃ እንቁሰው።
ምን?
እስካሁን የተውኩትን አልሰማሁም ልትል ባልሆነ።
መስማትማ እኮ ሰምቻችኋለሁ፣ አልገባኝም።
አረ ወይኔ አሻንቲ፣ አረ ፓገል ሆኖ ሊያስጨልለኝ ነው።
አረ ያሬድ ግን ተው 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 ግን በቃ እሱ ልል የፈለገው በቃ እንሂድና ምሳ እንብላለን። አረ ያሬድ ተለመን።
Okay ነው እንዴ? በቃ እንሂዳ። ግን የት ነው የምንበላው?
ሸራተን።
Okay sorry brother፣ እዛ እንኳን መሄድ አንችልም። አባቴ account ስላዘጋብኝ ባይሆን ሌላ ቀን።
አንተ ሸራተን ያገብደው መስሎት እንደው።
አረ ያሬድ ግን ተው ግን ተው ግን በየሄድኩበት አታስበላኝ። ተው ያሬድ ተው ያሬድ። እሱ ሊል የፈለገው በቃ ሸራ ተወጥሮ ጸዴ ፈዋ እንጠልፋለን። በቃ ይሄን ያለ እሱ።
ቹም ቹም ሄይ እንዴ ይኸውልህ ትሰማኛለህ? እንሂድ ስትባል ወዴት እንዴት አያስፈልግም። አልሰማህም? ቁሰው።
ለምን?
ለምን ለምን አትበለኝ? እሱም አይቻልም።
ምኑ?
ለምኑ? አረ እንቁሰው ወገኖች።
ቆይ ፎንቄ፣ ዛሬ ምን ተገኝቶ ነው እንደዚህ ልውጥውጥ ያልከው?
ፎንቄ ፎ አልኩብሽ አይደል? አንቺን ለማግኘት ስለሆነ እኮ ነው።
ኧረ እባክህ።
ፎንቄ ልጅ የምሬን ነው።
ይሁንልህ።
ምን ሆነሽ ነው?
ይኸውልህ ለቤዛ ደጋግሜ እየደወልኩላት ነበር፣ ግን ስልኳን አታነሳልኝም። ምን ሆና ነው ብዬ ግራ ገብቶኝ እኮ ነው።
Silent አድርጎ ረስቶ ነው የሚሆንሽ። አሁን ምንም ነገር እንድታስቢ አልፈልግም። መሄድ አለብን።
ቆይ የት ነው የምንሄደው?
እሱ ሚስጥር ነው። እሺ።
ይኸውልህ ፎንቄ፣ የማይሆን ነገር ለማድረግ አስበህ እንዳይሆን ግን።
አትጠራጠሪ ፎንቄ፣ በጭራሽ የማይሆን ነገር አላደርግም። እሺ።
በቃ እንደዛ ከሆነማ እንቁሰው።
حبيبي أرم بوسي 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 أنا ميدان ميدان نص نص። ቤዚቲ መጣሽ? ደህና ነሽ? እንዴት ነሽ?
ደህና ነኝ፣ እግዚአብሔር
ነይ ግቢ። ነይ።
ድንገት እኮ።
እፈልግሻለሁ ስትይኝ ግራ ገባኝ። በሰላም?
እንዴ፣ በሰላም ነው። እናትሽን ሄደሽ መክሰስ ምናምን ብለሽ ከምታስቸግሪ ብዬ ነው። በዛም እንጫወታለን።
አሻንቲ የራዳ ልጅ ኪንግቴሪ።
ከጊቤ ባሻገር አለች አንዲት ሰው።
नमस्ते मेरी बहन।
Hello ሜሪ ባይ።
ምን ይዘጋሃል? नमस्ते በላት እንጂ። नमस्ते።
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 እሺ ካላልሽን አንቀመጥም።
ዳቅ በሉ እባካችሁ።
ቁጭ አለ ሜሪ ባይ ሜሪ ባይ።
ሰላም ችግር እናታችን ባለሽበት።
ሀቢብቲ ምን ሆነሽ ነው የከፋሽ?
ከፍቶኝ እኮ አይደለም።
እና ምንድን ነው?
በራሴ አዝኜ ነው።
እኔ እኮ እያናገርኩሽ ያለሁት በራስሽ እንድታዝኚ ወይም ደግሞ እንዲከፋሽ አይደለም።
እሱ እኮ ይገባኛል፣ ግን
ሀቢብቲ ስሜትሽን ሁሉ እረዳዋለሁ። የሆነ ሁሉ ሆኗል። ከዚህ በኋላ ስለ ወደፊትሽ ነው ማሰብ ያለብሽ።
ልክ ነሽ።
በቃ አንቺ ብቻ ተረጋጊ እሺ።
አሻንቲ።
አቤት ቃጅል።
ምን እየተካሄደ እንዳለ ዘርፍ።
ቃጀል ልጁ ራሱን እኔ ምንም ማድረግ አልቻልኩም።
አሻንቲ ምንሼ ነው?
ያ ሜሪ ባጣይ።
ኧረ ላሽ እስካሁን ሳትነግረኝ። मेरी बच्चा मैंने काजल होर आपका क्या नाम है?
ውዝበታው።
አዋከብንሻ brother። ለማንኛውም ቃጀል እባላለሁ። በጨርቄ የህንድኛ ቋንቋ አስተርጓሚና የፍቅር አማካሪ። በቃ።
ያሬድ ይባላል። ለጊዜው በቃ በስደተኛ mood ይመስል።
በቃ ይቸማችሁ። ለማንኛውም መግቢያ መውጫውና የፈዋ ቦታ አንዳንድ ነገሮች አስቀልሙት። ከዛ ወርክ ይፈለግላታል። መታረፊ ሙያ አለ እንዴ?
ኧረ
ምንም አልፈታሽ?
ምን እፈታለሁ?
አፍስ አልፈታሹ? በቃ ይቸማችሁ። ጀለስካ ገና ስለሆነች ከዚህ በላይ ባናዝጋት ቢስ።
ቃጃል።
ኧረ ላሽ ይሄ mood ሽ እኮ ነው ማይጸዳኝ። ብቻ ፈለጣ mood ልትጋተችኝ ባልሆነ።
እና ስደተኛ ይዤ ልሙት?
ለምንድን ነው?
ያው ለምን ሊሆን ይችላል? ለጨመቃ ነው።
ሌላ ያሰብሽው ነገር የለም?
ቾብራን ኢንሳኝ ወፍ የለም።
እሺ ግን ይጻፍብሽ።
የድርሻ ነው የሚጻፍብኝ።
ኧረ እባክህ ይሄ ነው የድርሻ። አንተ በጠበሸ ቁጥር አዳዲስ ጅልስና እያመጣ የድርሻ ምናምን ስትል አይደብርም እንዴ?
ህፃኑን ይሄ ሿሿ አይደለም ቃጅል። ከፈለግሽ ሚኪን ጠይቂው፣ ራሱ ነው drive እያደረገ ያመጣው። እንደ
እሺ ስንት ይገባላችሁ?
የኳትሪስ ነዋ ቃጅል።
አንተ አይደብርም እንዴ? ትሪስ ሆናችሁ የኳትሪስ ወየበኝ ስትል።
ኦ አቡሻ እኮ በውስጣችን ስላለሽ ነው።
አቡሻ ሲመጣ ይጣበስኛል። ለማንኛውም ይዘው
ይቻምሽ ቃጀል። አንተን ያልበቃም ነበር እንዴ?
ደግሞ ከጨመቃ መልስ ሉሲዋን ወይት ትኛለሽ። እሺ።
ይቻምሽ ቃጅልዬ። በቃ ኑኑጣ እንቁሰው።
እና ከዚህ በኋላ ከያሬድ ጋር መለያየት አልችልም እያልሽኝ ነው?
ቅመሟ ሳልሞክር ቀርቼ እኮ አይደለም፣ ግን በቃ
ግን ምን? ግድ የለሽም ተናገሪ።
በቃ ከዚህ በኋላ አላገኘውም ብዬ ስቆርጥ የሆነ እኔና እሱን ሊያገናኘን የሚችል የሆነ ነገር ይፈጠራል።
አይደል?
አዎ ቅመሟ። በዛ ላይ ደግሞ በቃ እኔ እማዬን የካድኳት ያህል እየተሰማኝ ነው። በቃ ውስጤ ምንም ሰላም የለውም። ስቃይ ውስጥ ነው ያለሁት።
አሁን እሱ በምን አይነት ሁኔታ ውስጥ ነው ያለው?
በእኔ ምክንያት ከአባቱ ጋር ተጣልቶ ከቤት ወጥቷል።
የምርሽን ነው?
አዎ የምሬን ነው። በዛ ላይ ደግሞ አባቱ እኛን ለማለያየት የሚያደርጉት ነገር የባስ እኛን እያቀራረበን አንዳችን ለአንዳችን እንድንተሳሰብ እያደረገን ነው ያለው።
ሀቢብቲ ግን እኮ ትክክል አይደላችሁ።
ትክክል እንዳልሆንን ለመናገር ጊዜው ትንሽ ረፍዷል።
እሺ በቃ አሁን አትጨነቂ እሺ።
ግን በእናትሽ ተረጂ፣ የልቤን የነገርኩሽ እህቴ ስለሆንሽ ነው እንጂ ንቄሽ ወይም ሳላከብርሽ ቀርቼ አይደለም።
የኔ ቆንጆ ምንም አታስቢ። ደሞ እኔ አይደለሁ እንዴ ጠርቼ አናገርኩሽ? ደሞ እኔም ያለፍኩበት ነው።
ስለተረዳሽኝ በጣም አመሰግናለሁ።
ምንም አይደል። ወይኔ አብላ የሆነ ልጅ ቅድም እኮ ነው ያዘዝኩት ከመምጣትሽ በፊት። ቆይ መጣሁ።
ኧረ ቅመማ ቆይ ችግር የለውም።
ሹሃዳ በልተሽ ነው የምትሄጂው?
ቀውስ የሆነች ልጅ።
ማናለ እንደኔ እድሌ ቀናው ቀን ይወጣለ።
ወደድሽ ፎንቄ?
እንዴ በጣም ነው የወደድኩት።
ከዚህ በኋላ ያሬድን መምሰል የለብህም። ራስህን ሁን ስላልሽኝ እኮ እኔም ሁሉ እንደዚህ ያደረግኩት።
ልክ ብላል ፎንቄ። እኛ የሚያምርብን እርጥብ፣ ሳምቡሳ፣ ችፕስ ምናምን ስንበላ ነው እንጂ ይሄ ኬክ፣ በርገር ምናምን የሚባል ነገር አያምርብንም።
ግን እኮ ስለማያምርብን አይደለም።
እና ምንድን ነው?
እሱ ጊዜ ገና ስለሆነ ነው።
እሱንማ ልክ ብሏል። ቆይ ግን አንተ ልጅ ከማን ጋር መዋል ጀምረህ ነው?
ደግሞ ከማን ጋር ዋልኩኝ?
አይ ሳይ በጣም ብስል ብስል እያጫወተ ነው።
ድሮ ጥሬ ነበርኩኝ እንዴ?
ሊያውም ንጥት ግርጥት የሚያልክ ጥሬ ነው።
ኧረ ፎንቄ እሺ፣ ምን እንደዚህ አይባልም። እሺ
እሺ።
እሺ፣ አሁን ታዲያ ከየት ይጀምርለት?
ይኸውልህ ፎንቄ፣ ፎንቃም እኮ ፎንቃ እንዲሆን መጀመሪያ ብልት አድርገህ ጥግብ ማለት አለብን። ስለዚህ መጀመሪያ ከሳምቡሳችን እንጀምራለን። ከዛን ደግሞ ቆቀራችንን እንጨምርበታለን። ከዛን ቸኮሌታችንን እናጣጥማለን። ከዛ መጨረሻ ላይ ደግሞ ሎሊፖፓችንን፣
ከዛን የፈጠነ
ለስላሳችንን። አመሰግናለሁ። እንዴ! ኧረ በእናትህ ሁሉንም አንድ ላይ አታግበስብሰው እንዴ! እንካ።
አይ ይሄ ለጣፋጭ ሰዎች ነው የሚገባው። ጣፋጯ ደግሞ አንቺ ነሽ። Cheers እኮ አላልሽኝም ፎንቄ።
ማናለ እንደኔ እድሌ ቀናው ቀን ይወጣለት ምኞት ውጥኖ የሰመረለት በፍቅር ዜማው ኑሮ ተቃኝቶን ብርሃን ተሞላ የኔ ዓለምማ አልፈራም ነገም እንዳምና አንቺ ያለሽና በፍቅርሽ ከፍ ያደረግሽኝ እንደ ደመና ንግስቴ የቤቴ ግርማ የንጋት ጮራ አምሮብኝ ታየው በይፋ ሁሌ ያለሽና።
ስፈልግህ አገኘሁህ። እርዳታ ያስፈልገኛል። በእናትህ።
ዛሬ እንደሆነ teacher ሽሜን አላየሁትም።
በእናትህ እኔ ለሱ ብቻ ነው እንዴ የምፈልግህ?
እና ታዲያ ሌላ ለምን ትፈልግኛለሽ?
በሰብሊ ጉዳይ እርዳታ ያስፈልገኛል ናታን።
ካሌብን ነው ጆኒን ነው እንዳቀናብርልሽ ፈልግሽ?
እስኪ ከጸውጣ።
ታዲያ እኔ ምንድን ነው ማግዝሽ?
ይኸውልህ ሰብሊን በሴራ ተብትበው እየተጫወቱባት ነው።
እኮ እኔ ምን አድርጌ እንደማግዝሽ ንገሪኝ።
ሴራቸውና ክፋታቸውን እንድናጋልጥ እርዳኝ።
ቆይ እንዴት አድርገን ነው ልናጋልጣቸው የምንችለው?
ከነሱ በብልጠት ተሽለን በመገኘት።
ይኸውልሽ ተንኮለኛን ሰው በብልጠት መቼም ቢሆን አታሸንፊው። እንደኔ እንደኔ በጉልበት ይሁን ባይ ነኝ።
እኔ እንዴት በብልጠት እንደማሸንፋቸው አሳይሃለሁ። አንተ ብቻ እርዳኝ።
እሺ ተስማምቻለሁ፣ ግን መጀመሪያ የጫማውን እንደምትይልኝ ከሆነ ብቻ ነው።
ይኸውልህ እንደውም ተወው በቃ። እሺ በጣም ራስ ወዳድ ሰው ነህ። ለእኔ ውለታ ለመዋል በብር ነው በቃ።
እሺ ቆይ ምንድን እንደማደርግልሽ ንገሪኝ። በቃ ተስማምቻለሁ።
ጥሩ፣ ምን እንደምታደርግልኝ አሳውቃለሁ። እሺ።
ቀጥይ፣ እየሰማሁሽ ነው።
መልስልኝ እንጂ ለምንድን ነው ዝም የምትለኝ?
ምን እንድመልስልህ ነው የፈለግከው?
ባለፈው ልጄ ጠፍቷል ብዬ ስነግርህ እስካሁን ግን ምንም አላደረግክም አንተ።
ምን እንዳደርግ ነው የፈለግከው?
እንዴ ያሬድ ለእኔም ልጄ ነው ስትል አልነበር እንዴ? ለምንድን ነው ችላ ያልከው?
ልጃችን ነው ስልህ እኮ አያገባህም ያልከኝ አንተ ነበርክ።
እና ብድርን እየመለስክ ነው።
እንደሱ አይነት ሰው እንደሆን ሙያ አይፈቅድልኝም።
አሁን መመጻደቁን ትተህ ሚኪና አቡሽ ወይም ቤዛና ጓደኞቿ የሚባሉት ልጆች አሁን እንድታገናኘኝ እፈልጋለሁ።
ለምንድን ነው የፈለግካቸው?
ልጄ ያለው እነሱ ጋር መሆኑ ስለደረስኩበት ነው።
ላገናኝህ አልችልም።
ለምን ሲባል?
እዚህ የመጡት ሊማሩ እንጂ ያንተን ድንፋታ ለማዳመጥ አይደለም።
እና ዝም ብለህ ተቀመጥ እያልከኝ ነው?
ልጆቹ እንደ መምህር እኔ አናግራቸዋለሁ።
ጥሩ፣ እንደዛ ከሆነ እኔ እያለሁ ታናግራቸዋለህ።
አይሆንም አልኩህ እኮ።
አንተ ሰው ለምንድን ነው ጭንቀት የማይገባ?
አየህ አቶ ተሰማ፣ እንደዚህ አይነት ጭንቀት ውስጥ እንዳትገባ ነበር እንደ ወላጅ ቁጭ ብለን እንመካከር ያልኩ። አንተ ግን ምን አደረግ?
ምን አደረግኩኝ?
ዘራፍ ብለህ ፈንጭተህ ከኛ አልፎ የተማሪ ወላጅ ላይ ከፍ ዝቅ እያደረግክ ስትናገር ነበር።
እና ልጅ ፍቅረኛ መያዙ ትክክል ነው ስትል ዝም ብዬ ማየት ነበረብኝ?
እኔ ትክክል ነው አላልኩም።
ታዲያ ምንድን ነው?
ታሞ ከመማቀቅ አስቀድሞ መጠንቀቅ ነው ነገሩ።
ምን ማለት ነው ደግሞ ይሄ?
ያሬድ እዚህ ነገር ውስጥ ሳይገባ እንደ ወላጅ መከታተል የነበረብህ። ልጁ ካፈቀረና አይኑ ከታወረ በኋላ አቁም ስትለው ገደል ነው የሚገባው።
የኔ አባቱን ትእዛዝማ መስማት አለበት።
አትሳሳት። ልጁን የኔን ሀሳብ ስማ ብለህ ባስገደድከው ቁጥር እመነኝ ከዚህ የከፋ አደጋ ውስጥ ሊገባ ይችላል።
እና
ልጅህን ለመረዳት ብትሞክር ጥሩ ነው።
ስለ ምክሩ በጣም አመሰግናለሁ። ለማንኛውም ልጆቹን አናግራቸውና ምላሻቸውን በስልክ አሳውቀኝ። መልካም ቀን።
ምን አለ ወላጆች ችግሩ ከመፈጠሩ በፊት ልጆቻችሁን ብትቆጣጠሩ።
Hello አቶ ደሳለኝ፣
Class አለህ እንዴ?
አረ አሁን ጨርሼ ወጣሁ። ልክ ወጥቼ በሩ ጋር እንዳለው ነው እኮ የደወሉት። አሁን ነው የጨረስኩት።
በጣም ጥሩ። ቤዛ፣ ቹቹ፣ አቡሽና ሚኪ በእረፍት ሰዓት ቢሮ ድረስ እንዲመጡ ነገራቸው።
እሺ እነግራቸዋለሁ። እሺ እሺ። እንዴ ወቸው ጉድ! አሁን ደግሞ ምን አድርገው ይሆን? ለነገሩ እኔ ምን አገባኝ? ጥራ ከተባልኩ መጥራት ነው፣ ሂድ ከተባልኩ ሂድ ነው። ምን አገባኝ? እንግዲህ እግዚአብሔር ይሆናችሁ። ምን እላለሁ?
ሄቨን፣ አንቺ ሄቨን፣ ይሄ እንዲሆን ነበር አይደለ ፍላጎትሽ? ይኸው ብን ብሎ ጠፋልሽ።
ስለማን ነው የምታወሪው?
ስለ ቦቸራ ነው።
እኮ እኔ ነኝ ብን ብሎ እንዲጠፋ ያደረግኩት።
አሁን ወሬ አታብዢ። ደውሎልሽ ነበር?
አልደወለልኝም።
አትዋሽ።
እንዴ ለምን ዋሻለሁ?
ስልኩ እየሰራልኝ አይደለም።
እና እኔ ምን ላድርግ?
በእርግጠኝነት የእህቱ ስልክ ይኖርሻል።
የእህቱም ስልክ የለኝም።
እና እስካሁን ድረስ ከቦቸራ ጋር አላወራውም እያልሽ ነው?
አዎ አላወራውም አልኩሽ እኮ። ቆይ ምን አድርጊ ነው የምትይኝ?
አላምንሽም።
ብታምኚኝ ባታምኚኝ እኔ ምን አገባኝ?
ቆይ አንቺ ልጅ ምንድነው ችግርሽ?
አንቺ ራሱ ምንድነው ችግርሽ?
የእህቱን ስልክ ስጭኝ አልኩሽ እኮ።
እኔ ደግሞ የለኝም አልኩሽ እኮ። እንዴ
እቺ ልጅ ምንድን ማድረጋት ነው የሚሻለኝ?
ሄርሜላ፣ ቆይ ምን እየተፈጠረ ነው?
ምንም።
ከኤቨን ጋርማ የሆነ ነገር ተፈጥሯል። ተጣልታችኋል አይደል?
ቆይ እቺ ልጅ ምንድነው ችግሯ?
ቆይ ምን ብላሽ ነው?
የቦቸራን የእህት ስልክ ስጭኝ ስላት አልሰጥሽም አለችኝ።
አላት እንዴ?
እና እስካሁን ድረስ ከቦቸራ ጋር እንደማያወሩ ነው እንዴ የምታስበው?
እኔማ እንደዛ ነበር የማስበው።
አይምሰልህ።
እንዴት?
በእርግጠኝነት ሄቨን ከቦቸራ ጋር የምትገናኝበት መንገድ አለ።
እኔ ግን እንደሰማሁት የቦቸራን ክፍለ ሀገር መሄድ ከነሚኪ ነው የሰማችው።
እኮ እንዴት?
የቦቸራ የእህት ጓደኛ ነች ለነሚኪ ደውላ የነገረቻቸው።
ስለዚህ እንደዛ ከሆነ እነ ሚኪ የሚያውቁት ነገር ይኖራል ማለት ነው አይደል?
ይመስለኛል።
እዮሲ በጣም አመሰግናለሁ። እሺ።
እንዴ ወዴት ነው ታዲያ?
ሰላም ነው ስሙ። እንዴት አረፈድሽ?
ደህና ነኝ። ደህና አርፍጃለሁ።
ምነው class የለሽም እንዴ?
አዎ next period ነው ያለኝ።
Okay፣ መቀመጥ እችላለሁ?
ይህ በሚገባ ተቀመጥ።
ባለፈው ግን በጣም አስከፍተሽኛል።
እንዴ ምን አድርጌ?
ያው ግብዣዬን ስላልተቀበልሽ።
ግብዣን እኮ አለመቀበል አይደለም፣ በርገር ስለማልወድ ነው።
እሱን እንኳን ታየው፣ ሁሉንም ነገር በቂ ነግሮኛል።
እንዴ ምኑን ነው የነገረህ?
የበርገር ወዳጅ እንደሆንሽና ግብዣን ያልተቀበልሽው እኔ ስለማልመችሽ እንደሆነ።
ይሄ ቀዳዳ ሰውዬ ምንድን ነው የሚዘባረቀው ዝም ብሎ?
በቂ ዋሽተዋል እያልሽ ነው?
አረ እንደዛ ማለት ሳይሆን ወሬ ያበዛላ ማለት ነው።
እና በቂ ዋሽቷል፣ በርገር አልወድም እያልሽ ነው?
Class የለህም እንዴ?
ታዩ በቃ በቂ እውነቱን ነው፣ ስላልተመቻት ነው ያለኝ። በቃ bye።
ምን አይነት ወሬኛ ነው የበቃሉ የሚባል ሰውዬ ግን? ከዚህ በኋላ ሰው የማያደርገኝም። እሺ።
ኑ ጓደኞቼ እስኪ ምከሩኝ፣ ጭንቅ ጥብ ሆኗል በዝቷል ችግር። እንዴ በየመንሽ ከመስጠሽ ቀረሽ።
አይቀይር።
ምንድን ነው እንደዚህ መፍዘዝ?
ማሮክ።
ይኸውልህ እኔ ግዛት ውስጥ hi bye ምናምን የሚባሉ ነገሮች አይሰሩም። ቢያንስ እንኳን ሌላው ቢጠፋሽ ነመስቴ ቃጀል ምናምን ብለሽ ተቀላቀይሽ።
Okay፣ ይቅርታ ስላላወቅኩ ነው።
ደቅ በይ። ለማንኛውም ግን እንደሱም አይባልም። እሺ።
እና ምንድን ነው የሚባለው?
ለነገሩ እነሱም ስለሚቀላቅሉ sorry ማለት ትችያለሽ።
Okay, sorry።
አይሻልሽም ትሪ? እና ምን ሆነ ነው dashboard አመዱ ቡን ብሏል።
አረ ምንም አልሆንኩም።
አሻንቲ ፈዋ አላስጨመቀሽም እንዴ?
አረ በልቻለሁ።
እስቴ እና ምን ልታዘዝ?
ስልክ መደወል ፈልጌ ነበር።
ለማ?
ላቡሽ።
ተምሮ ላይ እኮ ነው። በዛ ላይ ስልኬም ቢሆን ቤንዚን የላት።
ቤንዚን?
አዎ እኛ ሰፈር በቤንዚን ነው የሚሰራው።
እንዴ የምርሽን ነው?
ወይኔ በህፃኑ አንተ ልጅ ግን ነጭ ነገር ነህ ልበል።
በእናትሽ ቃጀል በሚገባኝ ቋንቋ አውሪ።
ይኸውልህ ስልኬ ካርድ የላትም ምን ያለው።
በቃ እሺ፣ text ላድርግለትና እሱ ይደውልልኛል።
እንደዛ ከሆነ ይቻልሽ።
ደብሮኝ ቁጭ ብያለሁ።
ለምንድን የጠቀስከኝ?
አንቺስ ለምንድን ነው አፍጥጠሽ አየሽ?
አፍጥጬ አላየውክም።
እና እንደጠቀስኩሽ በምን እርግጠኛ ሆንሽ?
ምክንያቱም ስጠቅሰኝ ስላየው።
ስለዚህ አይተሽኛል ማለት ነው።
ወይኔ ሰብለ፣ የማንም ፋራ መጫወቻ አልሆን።
እዚህ ጋር ወራጅ አለ።
የምን ወራጅ?
ልም ያልኩ የአራዳ ልጅ ስለሆንኩኝ ፋራ ስባል ይደብረኛል።
እንኳን ደስ ያለ ፋራ፣ ድብን ያልክ ፋራ ነክ። እሺ።
አንቺ ልጅ ግን ከኔ ጋር ጸብ መፍጠር ምናምን ያዝናናሻል?
አዎ፣ በጣም ስለምታስጠላኝ ከአንተ ጋር ስጣላ ደስ ይለኛል።
እኔ ግን በተቃራኒው ነው የሚሰማኝ።
ኧረ እባክህ።
የምሬ ነው። ልብሽ ውስጥ በደንብ ነው የተጎዘጎዝኩት።
ዶሮ ብታልም ጥሬዋን ነው አሉ። የኔ ልብ ወና ቤት አደረግከው እንዴ? ዝም ብለህ ገብተህ የምትጎዘጎዘው?
ታዲያ ለምን አስሬ እየመጣሽ ከኔ ጋር ጸብ ለመፍጠር ትጋበዣለሽ?
ኦ የኔን የታየ አንተ የምትሰራው የምታረገው ሁሉ አይታይክም አይደል?
እኔ ምንም አልታየኝም። በዛ ላይ አሁን ያለነው 21ኛው ክፍለ ዘመን ላይ ነው። ከወደድሽኝ ፍቅርሽን ግለጭልኝ። ዝም ብለሽ ዙሪያ ጥምጥም አትሂጂ።
እኮ እኔ ሰብለ አንተ ልጠይቅህ፣ እውነትም ረጅም ሰው ሞኝ ነው።
አሳክሽኝ። ጥሩ ትሳደቢ አይደል እንዴ? ለማንኛውም አሁን ሳይረፍድብሽ ቶሎ ፍቅርሽን ብገልጪ ነው የሚሻልሽ።
ምኞት አይከለከልም። እኔ ሰብለ ግን መቼም አላደርገውም። እሺ ትሰማለህ? እኔም መከታተልን አቁም። አለበለዛ ግን ለምወስደው እርምጃ ተጠያቂ አይደለሁም።
ሚስ ሰብለ መልካም ቀን።
ስፈልግሽ ነበር። አዎ።
ምነው በሰላም?
ያሬድ ትደውልልኝ ብሎ text አድርጎ።
እንዴ ስልኩን ከፍቶት ነው?
ኧረ አይደለም፣ በቃጀል ነው።
ቃጀል?
አዋ ቃጀል። ወይ ጣጣ። ብቻ በሌላ ነገር ልታወሳስቢው እንደው።
ኧረ እኔ አላወሳሰብኩም።
እሺ በቃ ደበቅ ብለን እንደውልለት።
አታገባ ግባ። ምነው በጠዋት?
አንተ ግን ምን ወሬኛ ነህ?
ማለት ቆይ የማያወራለ እንዴ? ካላወራን በምን እንግባባለን? ቆይ አንቺም እኮ ወሬኛ ለማለት አውርተሽ ነው የነገርሽኝ አይደለ?
በቃሉ ማለት የፈለግኩት ገብተዋል። ቆይ ምንድን ነው የሚያስቀባጥርህ?
እንዴ የኔ እናት በጠዋቱ ነገር አጉርሶሽ ነው እንደ መጣሽው?
እኔ የምለው ቆይ ለምንድን ነው ለሽም ሄደህ በርገር እንደምወድ የቀባጠርክለት?
እሱማ እኮ እናት ትወጂም ዋሻው።
አልወድም ያልኩት በምክንያት እንደሆነ ታውቃለህ።
አሃ አንቺ በምክንያት ስላልሽው እውነቷን ይሽረዋል እንዴ?
በቃሉ ግን በጣም ገገማ ነህ።
ገገማ? ቆይ ከመቼ ጀምሮ ነው እውነት መናገር ገገማ የሚያስብለው?
እሺ እሱ ይሁን። ለምንድን ነው ከእሱ ጋር መቅረብ እንደማልፈልግ እንደሚያስጠላኝ ሄደህ የነገርከው?
እንዴ እሱማ መላምት ነው። ያው በርገር አልወድም ያልሽው የሽሜ ግብዣ ስለሆነ ስለሚያስጠላሽ ነው ብዬ ነው።
አልወድም ያልኩት እኮ ለማን ብዬ እንደሆነ ታውቃለህ።
እኔ ምንም አውቀው ነገር የለም። ቆይ ለማን ብለሽ ምስኪን ንገሪኝ።
አረ መጥኔውን ይስጥክ። በጣም ሲበዛ ወሬኛ ነህ። እሺ
ሆይ ሆይ ምን አይነት ጣጣ ነው እናንተ? ቆይ ካላወራን በምንድን ነው የምንግባባው? ሁላችንም እኮ በወሬ ነው የምንግባባው አይደል እንዴ? እኔ የምለው የሽሜ ነገር ምንድን ነው እንደዚህ አንከነከነሽ እ ነው ጓደኛሽ ላይ ታክል ለመግባት አስበሽ ነው?
ይቅር ይበልህ። እኔ ጉዳዩን ነው ያልኩት። ለማንኛውም እንደዚህ ወሬ ማብዛት ጥሩ አይደለም። እሺ ወንድ ልጅ ነህ።
ምን ወንድ ልጅ ነህ? አፋጃቸው። ወይኔ በቃሉ፣ አሁን እኔ በቃሉ ምን ይወጣልኛል? ቁመቴ ሎጋ፣ አፍንጫዬ ስልካክ፣ ሸበላ ነኝ። ግን ነገር ሁሉ ሴት ሁሉ ጆሹን የጣለው ሽመልስ ላይ ነው። ለነገሩ ቆንጆ እኮ ተይዟል ስለሚባል ስለሚታሰብ ጠያቂ አይኖረውም። ቆንጅና ጉድ የሰራኝ እኔም በቃሉም ብቻ። ደግሞ ታያለሽ፣ እግሬ ስር አንበረክክሻለሁ። በቃሉ አይደለሁም።
ኧረ አንተ ግን ምን ሆነህ ነው የሆነ ነጭ የሆነ ሰው የላክብኝ? በእናትህ።
ያሬድን ነው ነጭ ያልሽው?
እ?
ይቅርታ፣ ያሬድን ፈልጌ ነበር።
እንደዛ የሚባል ሰው የለም።
Hello hello፣ አቡሻ ዘጋችሁ።
አይቺ እብድ የሆነች ልጅ ድጋሚ ደውይላት። ቃጀል።
በቃ አቡሽ አይደለም።
እና ማን ነው?
ባቡሽ ስልክ የሆነች chick ነው።
እንዴ ቤዚ እኮ ነች።
እ?
እሷ እንዳገናኝ እኮ ነው text የላኩለት።
ነው እንዴ?
ቃጀል በእናትሽ ላናግራት።
አሁንማ ዘጋ በቃ።
ወይኔ በቃሽ።
በቃ እኔ አጮህልሻለሁ ስታይል።
ካርድ የለኝም ብለሽ ነበር?
እና እሱን ቅድም ጋር አለ፣ አሁን ደግሞ አለው።
Hello ቤዚ።
Hello ያየው፣ አንተ ነህ?
አዎ እኔ። ለዚህ ጊዜ ከዳሽኝ ይሁና።
ሰብልዬ ሰብልዬ፣ አንቺ ወርቅ የሆንሽ ልጅ እንዴት ነሽ? በእናትሽ።
ተልከህ ነው አይደል የመጣኸው?
ምን ማን ይልከኛል ደግሞ?
ማን እንደሚልክ እኮ ግልጽ ነው። ያው ተልከህ ሰው ከደበደብክ ተልከህ ደግሞ ሰው ማውራት አይከብድም።
ይኸውልሽ ሰብሊ፣ እኔ ማንም አላከኝም። ድንገት ሳልፍ ነበር hi ልበልሽ ብዬ ነው። ግን ከደበረሽ መሄድ እችላለሁ።
ጥሩ ሂድ።
ቆይ ሰብሊ፣ ያስቀየምኩሽ ነገር አለ?
አዎ፣ አንተና መሲ ከጀርባ የምታደርጉት ነገር በጣም ያስደበረኝ።
ይኸውልሽ እኔና መሲ ከጀርባሽ ምንም ነገር አላደረግንም። የካሌብም ጉዳይ ቢሆን መሲ ሊመታ ሲል ነው ጣልቃ የገባሁት እንጂ አንድም ታስቡበት የሆነ ነገር የለም።
ስማ ናታን፣ አንተንም ሆነ መሲን ማግኘትም ሆነ ማዋራት አልፈልግም። እንዴ በቃ አትድረሱብኝ፣ አልደርስባችሁም።
እሺ አልደርስብሽም፣ ግን ያለ ምንም ምክንያት ሰውን አትድረሱብኝ ማለት ምንም mood የለውም። እሺ።
ያለ ምክንያት አይደለም ያደረግኩት፣ ሁሉንም ያደረግኩት በምክንያት ነው። እሺ።
እንደዛ ከሆነ እሺ፣ መልካም ቀን።
ምን አለች?
ኧረ እንዳወራ እንኳን አልፈቀደችልኝም። ወዲያውኑ ያባረረችኝ። እነዛ ሴጣኖች የሆነ ነገር ብሏት በጣም ተበሳጭታለች።
አይ ሰብሊ እኮ በጣም ሞኝ ናት። በቃ የያዘችውን ሁሉ ነው እሺ ብላ የምትቀበለው። በቃ ስስት የሚባል ነገር አታውቅም።
እና እሺ አሁን ምን ተሻለ?
ይኸውልህ አንተ የካሌብና የጆኒን ደካማ ጎን ፈልግ፣ እኔ የዛች አለም ተብዬዋን ደካማ ጎን እፈልጋለሁ።
Peace በቃ።
ቃጀል አመሰግናለሁ።
ምን ነበር?
ስልክ ነው።
ኦ ነው እንዴ? አላወቅኩም ነበር። ወይኔ ስልኬ ግን ደህና ነሽ? ሁለት ልጥጦችን አገናኘሽ። ምን mood መያዝ ነው?
ኧረ አይደለም።
ይማች። ለማንኛውም እና ችን ጨዌ ልከትብሻ።
ደስ ይለኛል፣ ግን ከተሸነፍኩኝ ብር የለም።
እስቲ ቁማር ስናስጀምር መላ እንፈልግና።
አንተ አገባም ተደውሎ የምትሰራ አገባም እንዴ? ቆይ አንተ ምን ሆነህ ነው?
እኔ በቃሉ ሰርቼ አልበላበት እንዴ? ለምንድን ነው ስሜን የምታቆሽሸው?
እንዴ በቂ፣ እኔ ምን አድርጌ ነው የማቆሽሸው?
ምን አድርጌ ነው የማቆሽሸው? ተከብሬ በኖርኩበት ትምህርት ቤት ወረኛ አስባልከኝ እኮ።
ማን ነው ደግሞ አንተን ወረኛ የሚልህ?
ስመኝ ናታ።
የምርህን ነው?
ይቺን ወዳል በቃሉ። ቆይ እኔ ወሬኛ በመባሌ ነው አንተ ደስተኛ ሆንከው?
አዎ ማለቴ አይደለም። ለምን ከንክኗት አንተ ጋር መጣች? የሆነ ፍላጎት ባይኖራት ኖሮ እኮ የራሱ ጉዳይ ብላ መተው ትችል ነበር።
ሽመልስ።
አቤት።
ቆይ ምንድን ነው የሚያስቀባጥረው?
ቀባጠርኩ እንዴ?
ቆይ ቆይ እኔ የምልህ አሁን ስትቀባጠር የነበረው ስለታፈራው ነው ወይስ ስለ ስሜ ነው?
በቂ ጆሮ ሳይሳሳት አይቀርም። እኔ ስለማንም አልቀባጠርኩም፣ የማንንም ስም አላነሳውም።
ምንድን ነው የምታወራው? ስማቸውን የጠራሁትማ እኔ ነኝ። የቀባጠርከው ግን ደግሞ አንተ ነህ።
ወረኛ የተባልክበትን ነገር እኮ እያጤንኩት ነው እንጂ አልቀባጠርኩም።
አሁን ወሬ ምናምን አልፈልግም። በቃ ስሜ የጠፋበትና ወሬኛ የተባልኩበትን ካሳ እፈልጋለሁ። ስለዚህ በርገሩን ደግሞ ደግመህ ትጋብዘኛለህ።
ከየት አመጣሉኝ? በአስተማሪ ደሞዝ ሁሌማ ግብዣ አያዋጣም።
ነው። ተው፣ ኋላ ተው። እሺ እንግዲያስ ሁሉንም ያደረጋችሁኝን ነገር ሂጄ ለታፈራው ዝግዝግ አድርጌ ቁጭቴ ነው የምወጣው።
አረ በፈጠረ በቂ እንዳዋቂውን እንጂ።
ነነ እና ስሜ ስጠፋ ቁጭ ብዬ ልመልከት?
እሺ በቃ ጋብዛለሁ።
ማነው ሰው አይደል? መቼ የት አረሳለም። ሽመልስ አሳቅ። ሞኝ ነህ እንዴ? አረ በጥርስ ይገባል። አሳቅ። አገኘሁት።
ወይኔ በሕፃኔ ቂርቆስ፣ ኧረ ይህች ልጅ እየመጣች ነው። ጌታዬ ወደ እኔ አይደለም በለኝ፣ ጌታዬ ወደ እኔ አይደለም በለኝ። እጭ ነው።
ሚኪ።
ምን ላድርግሽ?
አንዴ ጠብቀኝ፣ የማናግርህ ነገር አለ።
ምንድን ነው የምታናግሪኝ? ግልግል ብዬሽ ነበር። ደህና ውርድ ብለሽልኝ ነበር ከላይ ላይ።
የቦቸራን አድራሻ ስጠኝ።
እንዴ ስልኩ አለሽ አይደል? ደውይለት።
ስልኩ እየሰራልኝ አይደለም።
እና ታዲያ እኔ ምን ላድርግሽ?
የማገኝበት ሌላ አማራጭ እንዳለ አውቃለሁ።
ምን አይነት አማራጭ?
የእህቱን ስልክ ስጠኝ።
የለኝም።
እሷ ደውላ ገጠር እንደገቡ እንደነገረቻቸው አውቃለሁ።
እሷ አይደለችም የነገረችኝ።
እና ማናት?
የእህቱ ጓደኛ ነች የነገረችኝ። አቦ አጨቅጭቅኛ።
ሚኪ አትዋሽ።
አልዋሸሁምስ። ለምን ብዬ ዋሻለሁ? ስትፈልጊ ገደል ግቢ፣ አጨቅጭቅኝሽ። ምን ትመስላለች?
እሺ አሁን ቦቸራ እንዴት ነው የማገኘው?
እርዳታ ያስፈልገኛል።
ሰላምታው አይቀርም።
እኔ እናንተ እኮ ለሰላምታ የሚያበቃ ትውውቅ የለም።
ጥሩ እና ምን እንድረዳሽ ነው የምትፈልጊው?
እንደምታውቀው እኔ በሰብሌ ሲመጡብኝ አልወድም።
ቀጥታ ወደ ጉዳይሽ ግቢ እባክሽ።
አጠገቧ ያሉ ሰዎች ደግሞ ለእሷ ጥሩ አያስቡም።
እና አንቺ ለእሷ ጥሩ ታስቢያለሽ?
እሷ አያገባህም። ይኸውልህ አጠገቧ ያሉ ሰዎች ሰብለን ሞኝ እያደረጓት እንደሆነ አንተም ብትሆን የደረስክበት ይመስለኛል።
አው ግን አሁን ላይ ፈጽሞ እንድቀርባት አልፈልግም።
ምክንያቱም ጓደኛ ነን ተብዬዎች በማይሆን ነገር ጭንቅላቷን እየበረዙት ስለሆነ ነው።
ታዲያ እኔ በምን ልርዳሽ?
የእነዚህን ተንኮለኛ ጓደኛ ነን ተብዬ ሰዎች ክፋት በማጋለጥ።
እሱን እንዴት ማድረግ እንችላለን?
ቀላል ነው።
እኮ እንዴት ነው ቀላል የሆነው?
ይኸውልህ አለም ሳታፈቅርህ አትቀርም። እሷን መጠቀሚያ በማድረግ ለሰብለ እውነቱን እናሳኛታለን።
ክፋትን በክፋት ተገቢ ነው ብለሽ ታስቢያለሽ?
እሺ፣ ሌላ አማራጭ ካለ ልሰማ ዝግጁ ነኝ።
እሺ ላስብበትና እነግርሻለሁ።
ጥሩ፣ ግን አንድ ነገር እንዳትረሳ። በራዳሬ ውስጥ ነው። እሺ።
እቺ ልጅ ግን እብድ ነገር ነች።
ወይኔ ቹቹሻ፣ ራሴን ለስንት ነገር ስጠብቅ መጨረሻ እንደዚሁ። ወይኔ ፈረሰኛው፣ ምን አደረግኩ? ምን በደልኩኝ?
ቆይ አንቺ ደግሞ ከመቼ ጀምሮ ነው እንደዚህ ቦቅቧቃ የሆንሽው?
ይኸውልሽ ቤዚቲ፣ ከማንም ሰው ጋር መፋለምም ሆነ መገናኘት እችላለሁ፣ ግን ከአቶ ደሳለኝ ጋር መገናኘት ማለት ለኔ ለቹቹሻ ሞት በይው።
ሚኪ ምን ይሻለናል?
ኧረ እኔም ግራ ገብቶኛል። እኔ ግን ሳስበው እንሰደድ እንዴ?
በየት በኩል?
እኔ አላቅም። ወይ በጅቡቲ አሊያም ቢያሻንቲ ብቻ ቢሆን ነገር።
እናንተ ደግሞ ምን ሆነን ብላችሁ ነው የምትሰደዱት?
ቤዛ፣ ያልገባሽ ነገር አለ። በስንት ማስጠንቀቂያ እዚህ ትምህርት ቤት እንደተመለስን እኮ አታውቂም።
ታዲያ ቢሆንስ?
ቢሆንስ አልሽ? አይ መሬት ያለ ሰው ማለት አሁን ነው።
ቆይ እሺ እኔ የሚኪና ያቡሽ እኮ ይሁን ያንቺ እንደዚህ መሆን ምን ይሉታል? ነው እኔ የማላውቀው ነገር አለ ስላንቺ።
ቤዚቲ፣ አንቺ እኮ የምታውቂኝ እኔ ቀልብ ገዝቼ እንጂ እዚህ ትምህርት ቤት ያለኝ ፋይል ቢገላበጥማ ስንት ጉድ አለብኝ። እሺ።
ታዲያ እሳቸው የመጡት አሁን አይደል እንዴ? ያንቺን ፋይል ኬት ብለው አምጥተው ያገላብጣሉ?
እስኪ ተይኝ በእናትሽ ቤዚ።
ምን አይነት ጣጣ ውስጥ ነው አሁን ግብት ያለው ዝፍቅ ያለው?
ጣጣ ብቻ ሚኪዬ። ኧረ ተወኝ በእናትህ። እኔማ 12ን ጨርሼ ዩኒቨርሲቲ ባልገባ ቀበሌ ገብቼ ለሸማቾች ኩፖን አከፋፍላለሁ ብዬ ነበር።
ምን ኩፖን ያልሽው?
አዎ ኩፖን።
ቹቹሻ ስለጨነቀን ነው እንጂ የኩፖኗ ነገር ታስቃለች።
ችግር የለውም አቡሻዬ፣ ያዛትና ይህ ችግር ካለፈ በኋላ ትስቅበታለህ። እሺ
እስቅበታለሁ።
አረ ቤዛ የሆነ ነገር በጨነቀን እኮ።
ወይ ጉድ! እኔ የሆነ ነገር እንዳስብ እናንተ መች እድል ሰጣችሁኝ?
ወደን እኮ አይደለም ቤዚቲ፣ ቢጨንቀን እኮ ነው።
እኔም ከዚህ በኋላ የፈለገ ነገር ቢፈጠር ከትምህርት ቤት መባረር አልፈልግም።
እኔም
እኔም
እኔ ያልገባኝ ምን ሊሉን ያስጠሩን?
አድናቆታችሁን ሊገልጡልን። ምን ትላለች እቺ? በእናታችሁ ስለ ያሬድ ሊጠይቁን ነዋ።
በቃ አሳልፈን እንስጠዋ።
አንተ ባንዳ፣ ለምንድን ነው አሳልፈን የምንሰጠው? ወንድማችን እኮ ነው።
እንዴ ያሬድንማ አሳልፈን መቼም ቢሆን መስጠት የለብንም።
እሺ ከትምህርት ቤት መጫር ትፈልጊያለሽ?
መጫርም ደግሞ አልፈልግም።
እሺ ምን እናድርግ?
ይኸውላችሁ ያለን አማራጭ አንድና አንድ ብቻ ነው።
እሺ ምንድን ነው እሱ?
ሽምጥጥ ማድረግ።
ግን ሚኪ መሀላ ምናምን እንዳይሉ።
ምን ታካብጃለሽ ካሉሽም መማል ነው።
በፈረሰኛ።
ኧረ እኔ አላልኩም።
እና በምንድን ነው የምምለው?
ከፈለግሽ በቀስቴ አሊያም ደግሞ አባቴን ቀን ይስጠኝ ብለሽ ብቻ በአንዱ ማይ።
ታዲያ ቀድመህ እንደዛ አትለኝም እንዴ?
በቃ ያለን አንድ አማራጭ መሸምጠጥ ብቻ ነው። ያሬድን አሳልፈን የምንሰጠው ከሆነ መኑኝ መቼም ቢሆን ይቅር አይለንም።
እንደው ቹቹሻ ግን እድልሽ።
በሉ በቃ ተነሱ እንሂድ።
የት ነው የምንሄደው?
አቶ ደሳለኝ ጋር ነው።
ወይኔ ጉዴ! በቃ ይሄ ነገር እውነቱ ነው ማለት ነው።
በእናትሽ ቹቻ ነይ ተነሱ እንሂድ።
ኧረ አንተ ፈረሰኛ ወርዳል። ሌላ ምን ይባላል?
አቡሻ ቅደም እንጂ።
ኧረ አንተ ቅደም፣ ፊትህ ስለሚያስፈራ ሊደነግጥ ይችላል።
ኧረ እባክህ ቀለድክ። በቃ ይሄ ነገር ይለፍና ግን እንዲቅውር ነው ማድረግ።
እሺ አሁንም ልታስጠነቅቀኝ ነው የመጣው?
ዛሬ እንኳን ለእሱ አይደለም የመጣሁት።
እና
ያው ባለፈው ያልከኝን ነገር አሰብኩበትና ስለ እሱ ላውራ ነው የመጣሁት።
Okay፣ ስለምነው ነዋ።
እኔ በማያገባኝ ነገር ውስጥ ምን ጥልቅ አደረገኝ? ሳቢውን ገፍትርልኝና ልቀይስ።
አንበሳ እንዲህ ነው እንጂ አራዳ ልጅ መሆን። የፈለግከውን ጠይቀኝ እሰጥሃለሁ።
እርግጠኛ ነኝ የፈለግኩትን ትሰጠኛለህ?
አዎ፣ ግን በምፈልገው ሰዓት የምፈልገውን ውለታ ትውልልኛለህ።
ሳቢውን ከከፈልክ ለእሱ እንኳን ጣጣ የለውም። የፈለግከውን ነገር እነግርሃለሁ።
እሺ ከአሁን እንጀምር። ስንት ነው የምፈልገው?
አንተ ደስ ያለህን ስጠኝ።
እባክህ አንተ ደስ ያለን አትበል፣ ጠይቀኝ።
2000 ብር።
Peace። እንደ አስፈላጊነቱ እያየን እንጨምራለን።
ለጊዜው እሱ ይበቃኛል።
በቃ ይመች።
ይመች።
እጃችሁን ከፍ አድርጉ ብያለሁ።
መምህር ከፍ አድርገናል እኮ።
አሁንም እውነቱን አትናገሩ።
መምህር እኛ እኮ እውነቱን ነገርነዎት።
ምንድን ነው እውነቱ?
ወይኔ እድሌ!
እድሌ አይደለም፣ እውነቱ ምንድን ነው?
ይኸውልዎት መምህር አቶ ደሳለኝ ማረጉ እኛ ያሬድ የሚባል ሰው ፈጽሞ አናውቅም።
ምን?
አረ እንደዛ አይደለም። ያሬድ እናውቀዋል፣ ግን ደግሞ ያለበትን ቦታ አናውቅም። አይደል ቹቻ?
አዎ አቡሻ፣ አዎ አዎ፣
እንደዛ ነው።
ሚኪ።
አቤት። ወይ ወይ፣
ምን ነው ዝም አልክ?
ኧረ እኔ ዝም አላልኩም። እያወራሁ እኮ ነው። አልሰሙኝም?
እህ፣ እያወራህ ነው?
አዎ እያወራሁ ነው። ያው መጨረሻ እያሰብኩ።
ጎበዝ ልጅ፣ እውነቱን ካልተናገርክ መጨረሻ ምን እንደሆነ ገብቶሃል ማለት ነው።
መምህር ግን በጣም እያስጨነቁን እኮ ነው ያሉት።
እውነቱን ካልተናገርሽ ገና ምኑን አይተሽ?
እንዴ መምህር ገና
እሱን አሳያችኋለሁ።
ወይኔ ጉዴ!
የት ነው ያደረኩት? ሁለታችሁ ወንዶች ተነሱ።
ከኛ ነው የሚጀምሩት።
በቃ ተነሱ።
እንደዛ ነው እንጂ። እናመሰግናለን። ደግ እኮ ነው። እናመሰግናለን።
የት ነው የምትሄዱት? ተነስ። አሁን ሌላ ቅጣት አላችሁ።
ምን
ደግሞ ሌላ?
አዎ።
እሺ ምንድን ነው?
ጆሮአችሁን ያዙ።
ጆሮ መያዝ እኮ በጣም ቀላል ግን ለዚህ ነው እንዴ? እናመሰግናለን።
አንተ ከባድ ነገር ነው።
ምንድን ነው ከባድ?
የወታደር ልጅ መሆኔን አትርሳ።
የወታደር ልጅ ብትሆንስ?
ጆሮ መያዝ ማለት ከባድ ቅጣት ነው።
ምን አልክ አንተ?
ኧረ ምንም እንደሱ ነው።
ከባድ ቅጣት ነው አይደል? እንደሱ አይደለም።
አላልኩም እንደሱ አላልኩም።
ቶሎ በል።
ወይኔ በፈረሰኛው ተበረጠመው።
አውቄ አይደለም።
አንተ ዘረጦ
አስቤበት አይደለም።
በል ተጎንበስ፣ ያዝ በደንብ።
ዞር በል እናትህ።
መምህር ይቅርታ፣ መምህር ይቅርታ፣ ይቅርታ መምህር።
አሁንም እኔ ላይ ያለሽ እንዴት አለቀቅሽም?
በቃ ትንሽ ጊዜ ስጠኝ ማለት አይገባም አይደል?
ይገባኛል፣ ግን በጣም ስለምወድሽ ጨክኜ መራቅ አልቻልኩም።
እኔስ መች ጠላሁ፣ ግን ደግሞ በቃ ትንሽ ጊዜ እፈልጋለሁ።
ይገባኛል፣ ግን
እሺ እንደ ድሮ እንሁን አልልክም፣ ግን ደግሞ በቃ በሱስም ቢሆን ማውራት እንችላለን።
ኦ አምላኬ፣ በጣም አመሰግናለሁ ሰብሊ። እኔ የምፈልገው ይህንን ነው። ይህንም እድል ተጠቅሜ ምን ያህል እንደተቀየርኩ አሳይሻለሁ።
ይኸውልህ ግን አንድ ነገር እወቅ፣ እንደ ድሮ እንድሆን በጣም የምትገፋኝ ከሆነ እንጣላለን።
አረ በፍጹም፣ ከአንቺ ጋር እየተገናኙ ማውራት ራሱ ለእኔ ከበቂ በላይ ነው።
እንደዛ ከሆነ ጥሩ።
ሰሞኑን ደግሞ ከሩቅ ሆኜ ሳይሽ ስሜትሽ ጥሩ አይደለም። በእኔ ነው ወይስ በሌላ ነገር አለ?
ባንተ አይደለም፣ በሌላ ነው።
ምክንያቱም ማወቅ እችላለሁ?
አትችልም።
Okay። አለም የት ሄዳ ነው?
አላቅም። መጣው ብላኝ ሄደች፣ ግን እስካሁን አልተመለሰችም።
ሰብልዬ፣ ዛሬ ግን በጣም ደስ ብሎኛል። ማለት በቃ ከአንቺ ጋር እንደዚህ በሰላም ማውራቴ።
ድጋሜ እንዳላዝንብህ ግን push አታድርግ።
እሺ።
ለምን?
አሁን አንቺ
አመሰግናለሁ።
ምንም አይደል።
ግን መጽሐፍ ታነባለህ እንዴ?
እንዴ ምን ለማለት ፈልገሽ ነው? ኢዮስያስ እኮ ከ section ኑ ሰቃይ ተማሪዎች አንዱ ነው።
ጉራህ ደግሞ ጀመረ።
ሌላም ስጦታ ግን ይዤልሽ መጥቻለሁ።
ምንድን ነው?
ቸኮሌት ተቀበይኝ እንጂ።
አይ እኔ እኮ ቸኮሌት አልወድም።
ከኔ እጅ ስለሆነ ነው የማትወጂው?
እንዴት?
ባለፈው ከጄሪ ጋር ስትበሉ አይቻችኋለሁ።
መቼ?
እኔ እንጃ ቀኑ ትዝ አይለኝም፣ ግን ደግሞ ስትበሉ አይቻችኋለሁ።
ተቀበይኝ፣ ትወጂዋለሽ።
አይደል?
በነገራችን ላይ ቸኮሌት ደግሞ በጣም አሪፍ ነገር ነው፣ በተለይ ሲደብርሽ።
እሺ።
አዎ በጣም አሪፍ ነው። ይጣፍጣል አይደል?
ቸኮሌት ሆኖ ማይጣፍጣል እንዴ?
የሚጣፍጠው እኮ ቸኮሌት ብቻ ስለሆነ አይደለም።
እና ለምንድን ነው?
እኔ ስለገዛሁት።
ጀመረ ደግሞ።
ምኑ?
ጉራህ ነዋ።
እኔ እስከማውቀው ድረስ ጉረኛ እንዳልሆንኩ ነው ራሴን የማውቀው።
አንተ ጉረኛ ካልተባልክ ማን ጉረኛ ሊባል ነው?
እንግዲህ እኔ የማውቀው እስከ ዛሬ ድረስ ጉረኛ አንድ ቀን ሆኜ እንደማላውቅ ሰዎች ናቸው እንደዛ የሚሉ።
ይሁንልህ።
ስጦታዎቼን ስለተቀበልሽኝ ደስ ብሎኛል።
ምንም አይደለም።
ወይኔ ቤዚቲ፣ ከጭንቀቴ ብዛት እኮ ማለት ልቤን ትፍት ላረጋት ነበረ።
እናትሽ እኔ እንዴት ጉልበቴን እንደማመኝ መራመድ ራሱ እያቃተኝ ነው።
ምን አይነት ግን የተረገመ ቀን ነው በእናትሽ።
ግን አቶ ደሳለኝ ያመኑ ይመስልሻል?
ያመኑን ይመስለኛል። ቆይ ግን እነ ሚኪስ?
ይመጣሉ። ኡፍ! አንቺ ደግሞ ቅድም ምንድን ነው የቀባጠርሽው?
አንተ ቂጥ ቀረፈስ አቤት ጤና።
አንተ አፍን ዝጋ፣ አፍን ብዘጋ ነው።
መጀመሪያ ቂጥን ዝጋሽ።
ህፃኔ ቂርቆስን አስቀይማለሁ። አንተ ልጅ ታወራ በይ።
ደግሞ እኮ ድምፁ ጣር ብሎ ይሄ የደቡብ አፍሪካው ቡቡዜላ ነው የሚመስለው።
አንተ ለምንድን ነው የማታርፈው ግን አንተ?
እሺ ቤዚ።
አንተ ቤዛ የሊት አሳርፊ።
ወይ እናንተ ምን ሆናችሁ ነው?
ይኸውልሽ የማይሆን ነገር እየቀባጠረ ነው ይሄ ልጅ።
ምን ብሎ ነው? ምን ብሎ ነው? አንተ?
ኧረ እኔ ምንም አላልኩትም።
ቡቡዜላ ብል ህፃኔ ቂርቆስን አስቀይማለሁ። ምን አይነት
ይሄን ስላለ ነው እንዲህ የምትሆነው? ምን ማለት ነው?
አንተ አቡሻ ምን አባሽ ገለፍጣል? የጠየቀችን አትመልስም እንዴ?
ይኸውልሽ ቡቡዜላ ማለት ስቴዲየም ላይ ለቲፎዞ የሚጠቀሙት ትልቁ ጥሩምባ አለ አይደል? በቃ እሱ ነው።
እንዴት አሉ ሁሉ ማድረግ እሺ።
አልገባኝም። ምንድን ነው?
ዛሬ የሚኪ ቂጥ ልክ እንደ ቡቡዜላ ጠራር።
እኔ ልጅ
አቡሽ ግን ምን አይነት ልጅ ነው?
በእናትሽ ኧረ ይመቸው። ደብሮን ነበር ፈታ አደረገ።
ቆይ ግን ቅድም ሚኪ ምን ሆኖ ነው?
አንዛረጡ አይደል?
ቅድም እኮ አቶ ደሳለኝ ራሱ shame ይዟቸው ነው እንጂ አፋቸው አፍኗቸው ነበር።
ኧረ ተይኝ በእናትሽ፣ የዛሬው ቀንማ ለየት ያለ ነው። ብቻ ነው።
ምንድን ነው?
ጆኒ አንቺ እንደ ይሁዳ እንድሸጥሽ የሰጠኝ ብር ነው።
በቃ ይሄ ነው ገበያዬ። 2000 ብር ብቻ ነው የማወጣው።
እያየ ይጨመርበታል።
ግን አመነ?
ምንም አላቅማማም። ግን ስሚ፣ እኔ ነገሮችን ባላየ ስለማልፍ ሊመቱ ስለሚችሉ እንኳን ራስሽን በደንብ አዘጋጁ። እሺ?
ጣጣ የለውም። ግን ይኸውልህ በደንብ ቅረባቸውና የክፋት ወጥመዳቸውን የሚበጣጥስ ነገር አዘጋጅላቸው። እሺ?
አያሳስብሽ መሲ፣ ናታን እኮ ነኝ። በእኔ ጣዩ።
ይኸውልህ ምታት ቢሉ እንኳን ትመታኛለህ። እሺ?
መቼም ቢሆን አላደርገውም።
ታደርገዋለህ።
ያምሻል እንዴ? እንደዚህ ቢሉኝ እንኳን እኔ በዘዴ እወጣዋለሁ።
አይሆንም። አሁኑኑ ማልልኝ እንደምታደርገው አሊያ መጠራጠራቸው አይቀርም።
እሺ አደርገዋለሁ።
ማልልኝ።
መሲ፣ እሺ አደርገዋለሁኝ አልኩሽ አይደል?
ማልልኝ፣ ማልልኝ አልኩ።
የእናቴን ቀን ይስጠኝ።
ጎበዝ ልጅ።
አትተወኝ፣ አትከተል። ህፃን ቂርቆስን አስቀይማለሁ፣ እንዳትከተል። ገደል ግባ። ምንም አይመጣም።
እኔ ባቡሽ የተበሳጨው ሰው ነኝ። እሺ ደሜን ደመቀል ይሞታል እንዴ? እሞታለሁ። በቃ አንዴ ሰንዝሬ ግን ነው የምሞተው። ገና ሰንዝሬ።